ሰላም ሰላም፣ እንዴት ነህ?
እማዬ ይቅርታ አድርጊልኝ። እሺ ይቅርታ። ጠፋሁ አይደል?
አዎ ጠፋክ።
ምን ላድርግ ብለሽ ነው? የሆነ ነገር ተፈጥሮ
Support አድርጓቸው እነሱ ማርያምን። አይ አይ እግዚአብሔርን ቆይ ቆይ።
ሰላም፣ እንዴት ነህ? እግዚአብሔር ይመስገን፣ ሁሉ ሰላም። ደህና ነኝ። ቆንጆ፣ እግዚአብሔር ይመስገን። አለምስክር ያውቀኛል ብዬ ነው ከየው
ሰላም እንዴት ናችሁ ቤተሰቦች? እኔ ጋር እግዚአብሔር የተመሰገነ ይሁን። ድምፄ በጣም እየፈጠነ ስለማወራችሁ ይቅርታ አድርጉልኝ። ግን አንድ ብር በዛም አለ በዚህም አለ ይቅርታ ጠይቋል። ሁለተኛ ደግሞ እናንተ record የምታደርጉ ሰዎች ወይም ደግሞ ሰውን ቀርጻችሁ የምታስቀምጡ ሰዎች መጥፎ ነገሩን ብቻ አትቅረጹ፣ መልካም መልካም ነገሩን ቅረጹ። ልጁ የተናገረው ነገር ትክክል አይደለም፣ እንደዛ መሆን የለበትም። ሰው ቢናገር ወይ እግዚአብሔር ወይም አላህ ያንን ነገር ያደርሰዋል የሚል እምነት የለኝም። ምክንያቱም ሰው ብዙ ነገር ሊያስብባችሁ ይችላል። ግን ያንን ነገር ደግሞ ሰው ነው ያሰበው እንጂ እግዚአብሔር አይደለም። እግዚአብሔር ያሰበውን ግን ምንም አይነት ሰው እንዳይሆን ብሎ ቢያስብ ያንን ነገር እግዚአብሔር ካለ አለ ነው፣ የማይቀር ነገር ነው ማለት ነው። እና ማለት ነው ልጁ በዛ ነገር ሲናገር መጀመሪያ ላይ አጫውቷቸው game ምናምን ከዛ በኋላ እንደነበር መጥቶ አስረድቷል። ይቅርታ አልጠይቅም ብሎም ዘራፍ ብሎ ነበር፣ ይቅርታ ጠይቋል። ግን እስላም ሙስሊምንና ክርስቲያንን ለማጣላት ትንሽ እሳት ብን ብን ስታደርጉ ነበር። በዛ ላይ ደግሞ የዛ ልጅ ጓደኛ የነበራችሁ አብራችሁ የጠበላችሁ የጠጣችሁ ሰዎች በጣም የሚያስጠላ ንግግር ስትናገሩ record ኣችሁ ማለት ቪዲዮ ስትሰሩ አይቼ ምናምን በ5,000 ነው ማስታወቂያውን የሰራኸው፣ 5 ሚሊዮን አልክ ምናምን፣ አንተ እንደዚህ እያደረግክ ነው ገንዘብ የምታገኝ ምናምን። እግዚአብሔር ብቻ ግን አንዳንድ መጥፎ ነገር ሲያመጣባችሁ እናንተ ምን አይነት ጓደኛ እንዳላችሁ ራሱ እንድትለዩ ያደርጋል። እኔ ልጁ ትክክል ነው አይደለም፣ በጣም መጥፎ ነገር ነው የተናገረው። ግን በዚህ ልጁ በተናገረው ንግግር ወደ ሌላ ነገር ለመቀየር የሞከራችሁ ሰዎች ልቦና ማስተዋል ይስጣችሁ። ሀገራችሁ ላይ ስንት መረዳት ያለባቸው እነሱንም አትርዱ አይደለም መላው ዓለምን ከቻላችሁ ዓለምን አይደለም በችግር ውስጥ ያሉትን በችግር ውስጥ የሌሉትን መርዳት ትችላላችሁ ብላችሁ እንችላለን ብላችሁ ካሰባችሁ እርዱ። ግን ምንድን ነው መሰላችሁ ሀገራችሁ ላይም እናንተ እዛ ጋር ሄዳችሁ ለሶሪያ ድምፅ የምትሆኑ ድምፅ መሆናችሁ አሪፍ ነው፣ አልቃወምም። ግን ደግሞ እስቲ ወደ ራሳችሁ ሀገር ተመለሱ። ደብረ ብርሃን ላይ ኦሮሚያ ክልል ወለጋ ላይ እናትና አባቶቻቸው ሙተውባቸው ህጻናት ሙስሊም በመሆናቸው የተገደሉባቸው ብዙ ሰዎች አሉ። እኔ ሙስሊም አልሆንም፣ ወላሂ ከዚህ በኋላ ሙስሊም አልሆንም የሚል ድምፅ በጣም በተደጋጋሚ ሚዲያ ላይ ስትሰሙ ነበር፣ እንሰማ ነበር። እኔ ሰምቻለሁ፣ እናንተም ትሰማላችሁ። ምክንያቱም እዚህ ሚዲያ ላይ ሆነን አልሰማንም የሚባል ነገር የለም ወይ ሰምተን አልሰማንም ብለን ካልካድን በስተቀር። እና አሁንም ቢሆን ድምፅ መሆን ከፈለጋችሁ ማለት ነው ብዙ ድምፅ መሆን የምንችላቸው ነገሮች አሉ። ግን እኔ ለሌላ ሀገር ድምፅ አትሆኑ፣ ሁሉም የሰው ልጅ በሙሉ ድምፅ መሆን አለብን ብዬ አስባለሁ። ግን ወሬን እየቀያየራችሁ ሰውን ለማጣላት ባትጠቀሙበት። ወደ ቀጣይ አንችል እንኳን ማለት ነው መጥፎ ነገር ላለመናገር መሞከር አለብን ብዬ አስባለሁ። አሁን አሻግረን ወዲያ ማዶ ሄደን ሰዎቹ ይሞቱ ይቆረጡ የምንልበት ወቅት አይደለንም። ራሳችን ሀገር ላይም ብዙ ችግር እየተፈጠረ ስለሆነ እና ማለት ነው እግዚአብሔር ሁሉም አንድ ሰው እንዲህ አድርገህ ስለተባለ የሚሆን አይደለም። ግን አንደበታችንን እንጠብቅ። ይሄ አሁን ሰሞኑን አንድ ብር የተፈጠረው ግማሹ ከእስልምና እና ኦርቶዶክስ ክርስትናና እስልምና ለማጋጨት ብዙ ነገር ጥረዋል። እና ደግሞ post ስታደርጉ ባካችሁ ተጠንቀቁ። ማለት ሰውን የሚያጋጭ ነገር post አድርጋችሁ ብዙ አትጠቀሙም ማለት እወዳለሁ። በማስቀጠል ደግሞ ማን ነው ኢዮብና አዲስ እናታቸው እኔ ነኝ ብላ አንድ እናት ሰሞኑን መታለች። ሙሉውን ቪዲዮ በደንብ አላዳመጥኩትም። ቪዲዮ ሙሉውን ማዳመጥ ፈልጋለሁ። ያው ቪዲዮውን ከሰራው በኋላ እኔም ገብቼ እንደናንተ ሙሉውን አዳምጣለሁ። የምታዳምጡ ልትኖሩ ትችላላችሁ። ግን አሁን ቀንጨብ አድርጌ ከሰማሁት ላይ እንትን ልበላችሁ። አዲስና ኢዮብ ቤተሰቡ እንግዲህ በጣም እንደተረበሸና ከልጅነታቸው ጀምሮ የነበረውን እንደውም አዲስ ኢዮብ ሲወለድ አንደኛው ትልቅ ወንድማቸው እንደውም ኢዮብ ሲወለድ የመጨረሻ ስለነበር እንዴት ስትወልደው እንደነበር እናቴ በደንብ አስታውሳለሁና እንዴት ሊሆን ይችላል እያለ እንትን ብሏል። እንግዲህ እናትየውም የዲኤንኤን ምርመራ ይደረግልኝ ብለዋል። እነሱም ፈቃደኛ ሆነው ልጆቻቸውን እንድናግዛ ለመፈለግ ፈልገን ለማገናኘት አግዙን፣ ልጆቻቸውን ያገኙ ብለዋል። እዚህ አረብ ሀገራት ላይ ይመስለኛል እናትየው ስትሰራ ቆይታ የሄደችው። እንግዲህ እግዚአብሔር ይርዳት። እነሱም የዲኤንኤን ምርመራ አብረን የምናይ ይሆናል ማለት ነው። ግን ይሄ ሰሞኑን በቃ እርብሽ ያለ ዜና ነው። ይሄ በቃ እንዴት ሊሆን ሰውም የተጠራጠረ የሚኖር ይችላል ምናምን። እንደውም አንዳንድ comment እኔም ሳነብ እከሌ ይህንን አይመስልም፣ አዲስ እንደውም እንደዚህ ይመስላል የሚልን comment አይቻለሁ። ለማንኛውም ግን እነሱ እንደዛ አይነት መልስ ሰጥተዋለኝ። ጉዳዩ ከአንድ ዓመት በፊት እንደነበርና ያንን ጉዳይ እንግዲህ social media ላይ ሲወጣ ደግሞ የዲኤንኤ ምርመራ ሲጠየቁ እሺ ብለው ፈቃደኛ ሆኗል። በሶስተኛ ጉድ ደግሞ የሶስተኛው እንኳን ያስለቅሳል፣ ያናድዳል። ምን ይላል? እኔ እንጃ አላቅም አላቅም አላቅም። እንዴት ምን ይሰማችኋል እናንተ ይህንን ነገር ስነግራችሁ? ሳሜን የምታውቁት እንግዲህ አረብ ሀገር ያሉ ሴቶችን በመርዳት በማገዝ ጥሩ ነገር እንድናደርግ ገንዘባችን፣ ጊዜያችን፣ ልባችን፣ ሁሉ ነገራችን ምናምናችን እንድንጠብቅ የሚያደርገን የነበረው ሰው እንግዲህ ምን ሆኗል መሰላችሁ? 16,000 ድርሃም አክሲዮን ግዢ ብሎ ወስዶ አክሲዮኑን ብላ እሪ እያለችበት ነው። የእሱን መልስ አልሰማንም። እንግዲህ ሊያንቀኝ ነው ለወሬ። እውነት ይሁን ሐሰት ይሁን የሚታወቅ ነገር የለም። እኔ ለራሴ አላወቅኩም። ምክንያቱም record ኡ ላይ ደውላለት ብሩን ውሰድ ምናምን ስትለው ያለው ሁኔታ አለ። እሱም ረጅም ጊዜ ሆኖታል ሚዲያ ላይ ከጠፋ፣ ዩቲዩቡ ምናምን ተዘግቶበት፣ ከዛ ደግሞ አዲስ ዩቲዩብ ከፍቶ ነበር። እንደዛ እንደዛ እያለ እኔ ብዙ ጊዜ ነው አይቼውም አላቅም። ቲክቶክ ላይም ብዙ ጊዜ አይቼው አላቅም። በፊት ይገባ ነበር፣ ግን እንደዚህ አይነት ተቃውሞ መጥቶበታለኝ። ይሄን ነገር እንግዲህ ይጣራል ብዬ አስባለሁ። መቼም እነዛ ጋዜጠኞቹ ማጣራት ባይችሉ እንኳን እንደዚህ ነገር ብቅ ስትል፣ አንዲት ወሬ ብቅ ስትል ይቺ ቲክቶከሯ ሁሉ ማህበረሰቡ ማጣራት ስለሚወድ እውነት ነው አይደለም ብሎ ፈልፍሎ ያወጣዋል ብዬ አውቃለሁ፣ አምናለሁ። እውነቱን ያመጣል። ያው እንግዲህ እውነቱን እስከምታመጡ ደግሞ እንጠብቃለን ማለት ነው። እውነቱ ግን መጥቶ እንግዲህ ባለቤቱ ሲሰጥበት ነው መልስ። እውነት ነው ሰጥታኛለች ወይም ሊል ይችላል፣ አይታወቅም። እኔ ግን እንደዚህ ነው ብሎ ማለት በጣም ይከብደኛል። ምክንያቱም ይከብደኛል ይከብደኛል። እኔ አሁንማ እየፈራው ነው እኮ፣ ራሴን ራሱ እየፈራሁት ነው። እናንተ ራሴን ራሱ እየፈራሁት ነው። ታምናላችሁ አይደል? ራሴን ራሱ በጣም እየፈራሁት ነው። በቃ አሁን በቃ እና ምን ታስባላችሁ በዚህ ጉዳይ ላይ? Comment አድርጉ፣ like አድርጉ፣ subscribe አድርጉ። ሰው ሰው ማለት ነው አይቀየርም አይባልም፣ ይቀየራል ይቀየራል። እና ደግሞ አንዳንድ ጊዜ comment ስር ገብቼ በዚህ በአንድ ብር ጉዳይ በተለይ ማለት ነው፣ ድሮኛ ነበር ከዚህ አድርሰንህ ምናምን። እንዴ ሰው እኮ ሲበላ ሲያገኝ ጥሩ ቦታ ሲደርስ እዛው ላይ ድሮ ከነበረበት ቦታ ላይ እንድታገኙት ነው እንደምትፈልጉት። ይቀየራል። እኔንም አሁን ብታበረታቱኝ፣ 100,000 subscribe ብታገቡ ብታስገቡኝ ምናምን ምናምን ነገ ተነስቼ ካናታችሁ ላይ ፊጥ ነው የምልባችሁ። አይ እግዚአብሔር ወይ እግዚአብሔር ወይ ከክፉ ነገር ጠብቀኝ፣ ከማስተዋል ማስተዋል ስጠኝ፣ ከሁሉም ነገር ማስተዋል ይበልጣል። እና ሰው ይቀየራል ማለት ሰው ይቀየራል። አይ እንዳስቀመጣችሁበት ግን እግዚአብሔር በመልካም ነገር ይቀይረን በሉ፣ በክፉ ነገር አይቀይረን እንጂ ሰው ይቀያየራል ማለት እንኳን ነውና ስትበሉና ሳትበሉ እኮ አንድ አይነት የፊት ገጽታ የላችሁም። እንዴ አመዱን አስለቅቆ እየመጣችሁ ለምሳሌ በፊት አረብ ሀገር ላይ የነበሩ ሴቶች ወይም ደግሞ በጣም ዝቅተኛ ቦታ የነበሩ ሰዎች ከፍ ብሎ ስተው ተቀይረሽ እንዲህ ብለሽ እንዲህ ብለሽ እንዴ ላትቀየር ነበር እንደዛው እንኳን ማንኛውም ነገር እንኳን ሰው ነውና ዛፉም እኮ ይቀየራል እንዴ። ዛፍም እኮ ዘንድሮ የተከላችሁት ውሃ ካጠጣችሁት በደንብ ከኮተኮታችሁት እንትን ብሎ ነው የምታገኙት፣ አድጎ ነው የምታገኙት እንኳን ሰዎች እኛ። ስለዚህ ሰዎች ሲቀየሩ ደስ እኔ ብዙ ሰዎች ይቀየራሉ ደስ ይለኛል። ከተሳዳቢነት ወደ መካሪነት ሲቀየሩ ደስ ይላል። ከስራ አጥነት ስራ ሰውን ቀጥረው ከማሰራት እኔ እንደኔ ደግሞ ወሬ እንደዚህ አብላልቶ ማውራት ሲቀየሩ ደስ ይላል እንጂ እንዴት አንቺ ብሎ መሳደብ የለባችሁም ብዬ ነው የማስበው። እንደኔ ማለት ነው፣ እንደኔ ማለት ነው። እንደናንተ አላውቅም። ለማንኛውም ግን ሁላችሁም subscribe አድርጉኝ፣ like አድርጉኝ። ምን አለ ሌላ ዩቲዩብ ነበረኝ እንደዚህ ስቅለበለብበት እየወጣው ዘራፍ ስልበት አዘጉት። ሶስቱም ዩቲዩብ የተዘጋብኝ ምን ትላላችሁ? ያው ግን እንደው ምላሴን ስላላዘጉት መጥቼ እንደዚህ ይቅለበለብባችኋለሁ። ለማንኛውም ግን መልካም ጊዜ ይሁንላችሁ ሁላችሁንም።